ለውጥ ብዙ ዋጋ ተከፍሎበታል። በቤቱም እንደተናገራችሁት እኛም እንደምናውቀው ብዙ ዋጋ የተከፈለበት ለውጥ ነው። ስለዚህ ይህንን በብዙ ዋጋና በብዙ መስዋዕትነት የመጣ ለውጥ አመራር የማይቀበለው ከሆነ ለውጥ እንዳይመጣ እንቅፋት ነበር ማለት ነው። አሁን በግሌ እኔን በግለሰብ ደረጃ ወስዳችሁ ብታስቀምጡኝ ብዙዎቹ ነገሮች ከቤቱ አንድ ተሳታፊ ተጽፈው የተቀመጡ ነገሮች ነበሩ። አብይ ሲመጣ ብድግ አድርጎ ሁሉንም በፍጥነት ተገበራቸው። ለውጥን ገድበው ለውጥን ዘግተው የያዙ ጉዳዮች በብዙ ትግል በብዙ መስዋዕትነት የኢትዮጵያ ሕዝብ የሚፈልገው ነገር ምን እንደሆነ እየታወቀ ምን ሳናደርግለት ስለቆየን እንደከፋው ግልጽ ነው። ስለዚህ ይህንን ለውጥ አመራር አልተቀበለውም የሚለው አመራር ካልተቀበለ ችግር አለበት ማለት ነው። እኔ በበኩሌ ይሄ ለውጥ ከመጣ ወዲህ በግሌ በራሱ በህይወት ያረፍኩትን እረፍት እኔ ነኝ የማውቀው። ከመጋቢት 24 ወዲህ በግሌ ያረፍኩትን እረፍት እኔ አውቀዋለሁ። ያው እንቻልም አንቻልም ከነጉድለታችንም ቢሆን ህዝብ መሪ አድርጎ አስቀምጦናል። ስንመራ በብዙ ፈተና በብዙ ትግል ውስጥ ነው። እዚህ ከተማ ይሄ ከተማ የበርካቶች መኖሪያ ነው። ያንን ለማቻቻል በሚደረገው ትግል ውስጥ በርካታ ድካም አለ እና በእርግጠኝነት እንደ ህዝብ ወኪልነታችሁ እዚህ ቤት የሃይማኖት አባት አለ፣ እዚህ ቤት ትልልቅ ሰዎች አላችሁ፣ ሽማግሌዎች አላችሁ። በኋላ ዘግይተውም ቢሆን አልተጠራንም ግን የለውጥ ባለቤቶች ነን ብለው የመጡ ወጣቶች አሉ። የዚህ የለውጥ አካሎች ነን፣ የዚህ የለውጥ ባለቤቶች ነን። በግሌ ይሄንን ነው የምመራውም ፓርቲ ይሄንን ለውጥ ለማስቀጠል ግዴታ አለበት፣ ግዴታ አለበት። ያለዚያ ያው ምን ይሆናል? መልሱን እናንተ ትመልሳላችሁ። ይሄንን ለውጥ ማስቀጠል ግዴታ ነው ያለበት ያለምንም ቅድመ ሁኔታ። ልክ የአልጀርስን ስምምነት ያለምንም ቅድመ ሁኔታ ተቀብለን እንተገብራለን እንዳለ ይህንን ለውጥ ያለምንም ቅድመ ሁኔታ ተቀብሎ ማስቀጠል ግዴታ ነው። ስለዚህ በትክክል ተደምረናል የሚለውን ቋንቋ እንድትወስዱ ትፈልጋለሁ። ማለት እንዳንድ ጠንካራ ደጋፊ እኔም የዶክተር አብይ ደጋፊ ነኝ ነው ያለው ገዱ። ስለዚህ ዶክተር አብይን ያመጣውን ለውጥ አለመደገፍ ያው ሞኝነት ነው። ኢትዮጵያን የሚጠቅም አሁን ያለው ሁኔታ የነገዋን ኢትዮጵያ ዕጣ ፈንታ የሚወስን ጉዳይ ላይ አለመስማማት የኢትዮጵያ ጠላትነትን ነው የሚያመላክተው። ስለዚህ ምናልባት በሰልፉ ላይ መግለጫ ለመስጠት አለመገኘት ምናምን የመሳሰሉ ነገሮች ከሆኑ አለመደመራችንን ብዥታ የፈጠረባቸው ሰልፉ ህዝባዊ ሰልፍ ነው። እንደ መንግስት ሰልፍ ተጠይቀናል፣ እንደ መንግስት ደግፈናል፣ ፈቅደናል፣ ማለት እውቅና ሰጥተናል፣ ህገ መንግስታዊ ስለሆነ። ፕሮግራም ሲያወጡ ግን ህዝባዊ ሰልፍ ስለሆነ እዚያ ቦታ ላይ የመክፈቻም የመዝጊያም ንግግር የማድረግ እድል አልሰጡም። ቅዳሜ ጠዋት እዚህ ወጣቶች ሲያወያዩ ፕሮግራማችሁን አሳውቁም ብለናል። ሰልፉ ከዚህ ይነሳል፣ እዚህ ይደርሳል፣ እዚህ ንግግር ይደረጋል፣ እከሌ ንግግር ያደርጋል ነው የሚለውና ይሄ ስለሌለ ምን እናድርግ ብለን እኛ more ለምሳሌ እኔ እንደ ጸጥታ ምክር ቤት የጸጥታ ስራውን ማስተባበር፣ ፖሊስ በአግባቡ ባዶ እጁን ሆኖ የሚባለውን ነገር እያዳመጠ ወጣቱ ስሜቱን ገልጾ እንዲገባ ማድረግ አለብን። የፈለገውን አይነት ባንዲራ ይዞ መውጣት መብቱ ነው። ስሜቱን ይግለጽ። እንደ አጋጣሚ እድለኛ ሆነን ደብረ ብርሃን ከኛ ቀድማ ሰልፍ አድርጋለች፣ አይተነዋል። ያ ብቻ አይደለም፣ አዲስ አበባ አይተነዋል። ስለዚህ ደስ የሚለኝ ይሄ ነው ካለ ዴሞክራሲ አንዱ ሕግን ጠብቆ ነፃነትን መግለጽ ነው። ስለዚህ ይሄንን ባልተጋፋ መልኩ ስርዓት አስከብሩ የሚል ያንን የመምራት ኃላፊነት ወስጄ ስለነበረ ሙሉ በሙሉ ሰልፉ ላይ አልተካተትኩም እና ይሄ ማለት አለመደመር አይደለም። ማጠቃለያ ንግግር አለማድረግ አለመደመር አይደለም። በእርግጠኝነት ከኛ በላይ እዚህ ሁኔታ ላይ የማይደመር ማን አለ? እና ይሄ ነው። ስለዚህ ይሄ ለውጥ እንዲቀጥል ቆርጠን መቆም አለብን እንዳላችሁ ቆርጠን። ይሄ ለውጥ ኢትዮጵያን ትልቅ የሚያደርግ ለውጥ ነው። መሪ ስለሆንን አይደለም። መሪነት በታሪክ አጋጣሚ ወድቆብናል። መሪ ሳንሆንም ይሄ ለውጥ አሁን ባጭሩ የሚቆም ለውጥ አይደለም። ለሚቀጥሉት 15 20 ዓመታት ይችን ሀገር ምናልባት የተወሰነ ሊያራምዳት የሚችል ለውጥ ነው። መሪ ሆነንም ህዝብ ዕድሉን ሰጥቶን ከቀጠልን በተሻለው አስተሳሰብ እናስቀጥለዋለን። ካልሆነም ግን ዜጋም ሆነን ለውጥን ማስቀጠል ግዴታ አለብን እና እዚህ ጋር ምንም ችግር የለም። ከዚህ ውጪ እዚህ ጋር ያለውን ነገር ማደናቀፍ፣ በዚህ ጉዳይ የሚከፋው፣ በዚህ ጉዳይ ቅር የሚለው መሪ አለ የሚባለው ነገር እኔ በግሌ ምንም አይከፋኝም። ማለት እኔ አንድ ምሳሌ ልንገራችሁ። እኛ ከተማ ላይ ከ2006 መጨረሻ ጀምሮ አንዲት ቀበሌ ላይ ወጣቶች የሆነ ነገር እናደርጋለን ተብሎ ቃል ተገባላቸው። ሲጻፍላቸው ሲወሰን ምን ሲል እጣ ፈንታው ሆኖ እኔ ላይ ወደቀ የመጨረሻው ጉዳይ እና ወጣቶቹ የቦታ ጥያቄ አለን መልስ አሉ። መልስ የምሰጠው በህግ ነው። ይሄንን የምመልስበት ህግ የለም። ነገር ግን ተበድላችኋል። የበደላችሁ መንግስት ነው። አሁን መንግስት ለጊዜው ያስቀመጠው እኔ ስለሆነ በሉ ይቅርታ ልታደርጉልን ይገባል፣ ቦታ ታገኛላችሁ እያልን ስናንገላታችሁ ቆይተናል። እኔም የመንግስት አካል ነበር። አሁን ደግሞ ከንቲባ ሆኜ የተቀመጥኩት እኔ ነኝ፣ ሌላው ከንቲባ የለም። ለተበደላችሁት በደል ይቅርታ ከመጠየቅ ውጭ ሌላ ምንም ላደርጋችሁ የምችለው ነገር የለም ነው ያልኳቸው። እና የይቅርታ ጉዳይ ዶክተር አብይም ወደ ስልጣን ሳይመጡ ባጠፋነው ጉዳይ ይቅርታ እየጠየቅን ነው የኖርነው ልላችሁ ነው። ስለዚህ እዚህ ቤት ያላችሁ ሰዎች ምናልባት እንግዲህ መልኬ ብዙ እንትን ላይል ይችላል፣ ግን በአሰራርም በምንም ተጎዳው የሚል ሰው ካለ አሰራር ነው የጎዳው፣ ጥላሁን አይደለም። አጠቃላይ ሁኔታው ግን የከበደው ሰው ካለ ዘመኑ የይቅርታ ስለሆነ ይቅርታ መጠየቅ አለባችሁ የሚለው ነገር ለምን ሰው እየከፋ ይኖራል? እኔ አመራር ለመሆን አይደለም ለመኖር የእናቶቼ የአባቶቼ የወጣቱ ይቅርታ ያስፈልገኛል። ለመኖር መሪ ብቻ ሆኜ ለመኖር አይደለም፣ ለመኖር ህሊናዬ ነፃ ሆኖ የምፈልገውን ነገር አድርጌ ለመኖር ሰው ሊያዝንብኝ አይገባም። ማንም ሰው በግሉ ግን በአሰራር ሂደት ይችን አድርግልኝ ሲል ይች አትሆንም ያልኩት፣ ይችን እንዲህ ፍጠር ሲለኝ ኧረ ይች እንዲህ አትሆንም ያልኩትም ሰው ከፍቶት ሊሆን ይችላል። ዞሮ አሰራሩን የምናስፈጽመው እኛ ስለሆንን ይሄ እንኳን ካለ አሰራር ሲስተካከል የሚክሰው ከሆነ ያንን ይዞ መካስ ከኛ ይጠበቃል። ከዚያ ውጭ ግን ይቅርታ ለእኛ አዲስ አይደለም ልላችሁ ፈልጌ ነው ምሳሌውን ያመጣሁላችሁ። አሁንም ቢሆን በጣም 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 በግል ህይወት ጭምር ችግር ያለበት ሰው ካለ እንደውም ከሰልፍ በኋላ ወጣቶቹን ቀስቀስ ለማድረግ አንዳንድ ሰው በፌስቡክ እየጠራ አስፈራርቷል፣ ፖሊስ ጋር እንዲህ አድርጓል፣ እንዲህ ፈጥሯል አሉ። ቀኑ መቼ ቀን ነው አልኩኝ። ሰኔ 29 ቀን ነው አሉ። በጣም የሚገርማችሁ እኔ በዚያ ቀን የእስልምና የመቃብር ኮሚቴዎች የመቃብር ቦታ ችግር አለብን ብለውኝ እንሰርቱ ነበር። የእነሱን ችግር ከጨረስኩ በኋላ ወዲያው በቀጥታ 05 ነው የሄድኩት። ወጣቶች መሬት እየተወረረ ነው፣ አልደረስክልንም ብለው ያንን ችግር ልፈታ እዚያ ነበር። ይሄ ባለበት ወጣት ጠርቶ አስፈራርቷል ብሎ መጻፍ፣ ይሄ ጨዋ ወጣት ቅድም በጋሻው ብሎታል። በአጉል አንቀሰቀስም አለ። እውነቱን ነው። ይሄ ጨዋ ወጣት ያችን እድል አጥቻለሁ የሚል አካል አሁንም ቀስቀስ አድርጎ ለማስነሳት ከሆነ እውነታው ይሄ ነው። አንድም ወጣት ተጠርቶ የተገሰጸ ከነገረ ቀደሙ ምን ስላደረጉ ይገሰጻሉ? ዴሞክራሲ ነው። ቦታ አገኙ፣ ነፃነታቸውን ገለጹ። ይሄ ደግሞ የመጀመሪያችን ስለሆነ ስንደግመው እየታረመ ይሄዳል። ስንደግመው ህግን መሰረት እያደረገ ዴሞክራሲ ህግጋት አለ፣ ከህግ ውጭ አይደለም። ስለዚህ የመጀመሪያ ነገር ሙሉ በሙሉ ይዋጣል ተብሎ አይታሰብም። ግን ለእኔ ሙሉ በሙሉ የተዋጣለት የድጋፍ ሰልፍ ነበር። ንግግሬንም ስጀምር የሸዋሮቢትን እናቶች፣ የሸዋሮቢትን አባቶች፣ የሸዋሮቢትን ወጣቶች፣ even ህፃናት እኮ ሰልፍ ውስጥ ነበሩ፣ አልተረገጡም። ለእኔ ትልቁ እርካታ ይሄ ነው። ለእኔ ትልቁ ደስታ ይሄ ነው። በዚች ሀገር ላይ ስኖር እኔ ባለሁበት ዘመን ብዙ ጥፋት ሊጠፋ ይችላል። ሰው ሞቶ ግን በእንዲህ አይነት ህዝባዊ ንቅናቄ ማየት አልፈልግም። ስለዚህ ይሄ ለውጥ እንዲቀጥል እናንተ ታስፈልጉናላችሁ ብለን ነው የጠራናችሁ። አሁን ከኋላ ያለውን ነገር ይቅርታ ከዘጋው ወደፊት ምን ይሁን የሚለው ነገር በታደሰ ማንነትና በታደሰ አይምሮ ህዝብን መጥቀም፣ ህዝብን ማገልገል፣ ለህዝብ መድረስ ይጠይቃል። ለዚህ ደግሞ ቅድም ያላችሁት ነገር አለ። ዛሬ ተገናኝተናል። መስመሩን በአግባቡ እንትን ብለን ግንኙነታችን እየተጠናከረ መሄድ መቻል አለበት የሚል ራሱን የቻለ ኮሚቴን form ብናደርግ ጥሩ ነው የተባለውን ሀሳብ ወስዳለሁ። ወጣቱ ጋር የተነሳውን ነገር ራሱን አስችለን እናወያያለን የሚል እንጂ ነጠል አድርገን ይሄን አካል ለማወያየት ፈልገን አይደለም። ለወጣቱ ራሱን የቻለ ፕሮግራም እናያዝለት ተብሎ የተያዘ ፕሮግራም አለ። በዚህ መሰረት ስለሆነ መምጣታችሁ ግን አልከፋም። እኔ ደስ ብሎኛል። እንኳን መጣችሁ። ሀሳባችሁ አይከፋም፣ ጥሩ ነው። የሚከፋ ነገርም ካለ ደግሞ እኛም እናንተም ተቀራርበን ስንነጋገር የሚበጀው ነገር ለሸዋሮቢት ህዝብ የሚጠቅመው ይሄ ነው፣ ይሄኛው አይጠቅምም፣ ይሄንን እንቶ ብለን ይበልጥ ደግሞ ተቋማዊ የሆነው አሰራር ይጠናከር ያላችሁትን እሱን እያጠናከርን እንሄዳለን። በእኔ በኩል ግን ለይቅርታ ተዘጋጁ ያላችሁት ይቅር ማለትም ይቅር መባልም የምወድ ሰው ስለሆንኩ ብዙ አይገደኝም። አጠቃላይ ለውጡን ለመምራት አሁን ብአዴን ትልቅ እድል ያገኘበት ወቅት ነው። ይሄንን ለውጥ ለመምራት ይሄ ለውጥ ሳይመጣ ብአዴን ከነጭራሹ ሊጠፋ ያለበት ጊዜ ላይ ደርሶ ነው። አሁን ጠርቶ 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 ብአዴን ይሄንን ለውጥ ያው ከመራህ ምራ፣ ካልመራህ ጊዜው ሲደርስ እንቀጣሃለን የሚል ህዝብ ማስጠንቀቂያ ይዞ ወጥቷል። ያንን እድል ከተጠቀመ ሌላ እድል ያገኛል። ያንን እድል ካልተጠቀመ ታሪክ የሚወቅሰው ድርጅት ይሆናል። ስለዚህ በእኔ በኩል በጣም አከብራችኋለሁ፣ በጣም አመሰግናለሁ። እግዜር ይስጥልኝ።